ፍትህ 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 የነፈቃችሁ፣ ያለ ጥፋት በግፍ እስር ቤት ውስጥ ያላችሁ፣ የእስር ቤት ኑሮ እንዴት ይዟችኋል?
የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች እጃቸውም ከተያዘበት ጊዜ ጀምሮም፣ ከመያዛቸውም በፊት ጀምሮም ማለት እንችላለን፣ የህዝበ ሙስሊሙን ጥያቄም ይዘው በመንቀሳቀሳቸው ምክንያት ህወሓት መራሹ ኢህአዴግ የተለያዩ ማስፈራሪያዎችን፣ ዛቻዎችን ሲፈጽም መቆየቱም የሚታወቅ ነው። የህዝበ ሙስሊሙን መፍትሄ አፈላላጊ ኮሚቴዎች እናስራቸዋለን፣ እንገላቸዋለን የሚል ዛቻዎችንና ማስፈራሪያዎች የተጀመሩት ዛሬ ሳይሆን ጥያቄው ከተነሳበት እነሱም የህዝብን ውክልናም ከወሰዱበት ጊዜ ጀምሮም ያለ እውነታ ነው። አምባገነኖች ደግሞም የሰዎችን ሞራል ለመስበር እንዲሁም የማስፈራራት ዘመቻም የተለመደም ተግባራቸው መሆኑም የሚታወቅ ነው። አዎ፣ አምባገነኖች የህዝብን ጥያቄም ከመመለስ ይልቅ ጥያቄዎችን ለማሸማቀቅ የተለያዩ ጥረቶችን ያደርጋሉ። በጥቅም ለመደለል ይሞክራሉ። ይህ የተለመደም ተግባራቸው ነው። የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች አቡበክር አህመድ፣ ካሚል ሸምሱን ጨምሮም በተለያየ ጊዜም የተለያዩ ዛቻዎችና ማስፈራሪያዎች ተደርጎባቸዋል። ኡስታዝ አቡበክር አህመድ ከመታሰሩ በፊት በመኪናም መንገድ ተዘግቶበትም ያውቃል። ከዚህም ባሻገር አቡበክር አህመድ እንዲሁም አህመድ ዲን ጀበል ተይዞም ማስፈራሪያም የተደረገበት እንዲሁም የአዲስ አበባ የፖሊስ ኮሚሽን ኃላፊም የሆኑት ግለሰብ ጭምር ግንባር ላይ ተኩሼም እደፋሃለሁ ሲሉም ያስፈራሩበትም ሁኔታ ነበረ። ጀግናችንም የሚፈራም የሚበገር አይደለም እንጂ። በአንድ ወቅት በአህመድ ዲን ጀበል ላይ የተፈጸመበትን የማስፈራሪያም ዘመቻ በማስመልከት ራሱም በፌስቡክ ገጹ ላይ ጭምር እስከ መጻፍ ደርሶ ነበረ። አዎ፣ የነሱም ማስፈራሪያም ዛቻም ዛሬ የተጀመረ አይደለም። በወቅቱ የነበረው ሁኔታም አህመድ ዲን ጀበል በማስታወሻ ጽፎት የነበረውን ሷዲቅ አህመድ በወቅቱም እንዲህ አቀናብሮም አቅርቦት ነበረ። እስኪ እንከታተለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ በሰላም ተፈተናል። ዛሬ ጠዋት 3 ሰዓት ከ30 ከሰፈር ከአቡበክር ጋር ሆነን ወደ ኮሚቴው ስብሰባ ስናመራ ከወይራ ወደ ዘነበ ወርቅ ሰፈር ልንደርስ ስንቃረብ መንገድ ላይ ፒካፕ መኪና መንገድ ዘጋችብን። ዘለው አራት ሰዎች ወረዱ። የመኪናውን በር ለመክፈት ተጣጣሩ። የሲቪል ልብስ የለበሱ በመሆናቸው ማናችሁ መታወቂያ አሳዩን ብንል ቆጣ ብለው መታወቂያም አሳዩን። ሁለቱ የፖሊስ መታወቂያ ይዘዋል። ከፍተን ወረድን። የአቡበክር መኪና ኮልፌ ቀራኒዮ ፖሊስ ጽሕፈት ቤት በር ላይ ቆመች። ፖሊሶቹ እኛን ይዘው ወደ አዲስ አበባ ፖሊስ 4 ሰዓት ላይ ደረስን። ተፈተሽን። ሞባይል፣ ላፕታፕ፣ ብር፣ document፣ ቁልፍ፣ flash disk፣ ቀበቶ፣ ማንኛውም ወረቀት ወስደውብን መዝግበው ወደ እስር አስገቡን። ለየብቻ በባዶ ክፍል 5 ሜትር በ5 ሜትር ቁመቱ 4 ሜትር ይሆናል። በዚያ ክፍል ውስጥ አስገቡን። ክፍሉ ባዶና ቀዝቃዛ ነው። በሩ ተዘጋብን። እንደገባው አዱሃ ሰገድኩና አንድ ስለ ለውጥ የምታወጋ መጽሐፍ አግኝቼ ማንበብ ጀመርኩ። 40 ገጽ እንደደረስኩ አንድ የደህንነት ኃላፊ የሚመስል ሰው በአራት ፖሊሶች ታጅቦ በሯን ከፍቶ ገባ። ማነህ? የት ተወለድክ? ዕድሜ? ወዘተም ጠየቀ። መጽሐፍ እያነበብኩ ነበርና ደግሞ ታነባለህ፣ መጽሐፉን ከየት አመጣ ሲል ጠየቀ። ከዚሁ አግኝቼ ነው ብዬ ቀጠልኩ። 7 ሰዓት ላይ ፖሊስ መጥቶ ቢሮ ይፈልጉሃል ብሎ ይዞኝ ሄደ።
ፖሊሱም አስገብቶኝ ወጣ። ገብቼ ጠበቅኩ። ያ የቅድሙ ደህንነትና ሌላ አጠር ያለ ደህንነት አብረው መጡ። ትውልድ ከየት ነው ብለው ጠየቁ። ጅማ ከተማ ስል መለስኩኝ። የጅማውን ግጭት የት ሆነ ነው ያስበጠበጥከው ሲሉ ጠየቁ። በንግግራቸው ሳኩኝ። ቆጣ ብለው የብጥብጡ ጊዜ የት ነበርክ ብለው ጠየቁኝ። እዚሁ አዲስ አበባ። የት ተማርክ? የት አገር ሄደሃል? ወዘተም በማለት ጥያቄያቸውን አከታተሉ። ከዚያም ስማ፣ ከጸረ ሰላም ኃይሎች ጋር የምታደርገውን ሁሉንም እንቅስቃሴ መንግስት ደርሶበታል። ዝም ሲልህ መንግስት የፈራ እንዳይመስልህ፣ ከዛሬ ነገ ትታረም ይሆናል ብለን ታግሰን ጠብቀን ነበረ ሲሉ ተናገሩ። በዚህ ጊዜ ሳኩኝ። ተቆጡ። እኛ ስብሰባ ሊያም እንድትናገር አይደለም፣ የመጨረሻ ማስጠንቀቂያ ልንሰጥህ ነው። በየመስጊዱ በሰደቃ ሽፋን ህዝቡን የምታነሳሳውን ታቆማለህ። ህዝቡ ወክሎኛል ብለህ የምታደርገውን እንቅስቃሴ ካላቆምክ ዋጋህን ታገኛለህ አሉ። ይህን ሁሉ ሲናገሩ እግሬን አነባብሬ ነበርና ተቆጡ። እግርህን አውርድ፣ እግርህን አውርድ አሉ። በዚህ ጊዜ ጣልቃ ገባሁና መረጃ ካላችሁ ፍርድ ቤቱ ሰዱና ክስ መስርቱ። ምን ታስፈራራላችሁ? እንኳን ማስፈራራት ለእምነታችን ሕይወት ለመስጠት ዝግጁ ነን። ማስረጃ ካላችሁ ያሻችሁን አድርጉ አልኩኝ።
ምንን ፈርተን ሞት፣ ምንን ፈርተን እስር? ሰው ዋሽቶ ይታሰራል። ሰው በባት ይታሰራል። ሰው ሰርቆ ይታሰራል። በእስልምና መታሰር እድሉ አይገኝም እንጂ ከተገኘ شرف ነው ኢኽዋን። ሞቱንም ካገኘኸው عز ነው፣ ክብር ነው። ግን ያን የሚታደሉት የተመረጡ ሰዎች ብቻ ናቸው። አላህ የመረጣቸው ለዚህ ኃላፊነት ያጫቸው ትልቅ ባሮች ብቻ ናቸው። قل لن يصيبنا إلا ما كتب الله لنا። አላህ ከወሰነው ውጭ የሚደርስ ነገር አለ?
ለምን አልፈራም ብለው ነው መሰል ቆመው ቆጣ በማለት ላንተ ፍርድ ቤት በመውሰድ ጊዜ አናባክንም፣ ዋጋህን እንሰጥሃለን። አንዲት ችግር ቢፈጠር የመጀመሪያው ጥይት አንተ ላይ ነው የሚያርፈው። ትሰማ እንደሆነ ስማ፣ መስጊድ እያደራጀ ታበጣብጣለህ ሲሉ ተናገሩ። ካዋጣችሁ ቀጥሉ ስል ተናገርኩኝ። መንግስት አንተን ፈርቶ መሰለህ? አንተ ለመጅሊስ ምርጫ ምን አገባህ? እንቅስቃሴን አቁመህ እንደ ዜጋ አርፈህ የማትኖር ከሆነ የምናሳይህን እናሳይሃለን። ኮሚቴ ምናምን ትላለህ። ህገ ወጥ ናችሁ። ማን መረጣችሁ? ህዝቡ መንግስትን እንጂ እናንተን መች መረጠ? ታርፍ እንደሆነ ይህ የመጨረሻ ማስጠንቀቂያ ነው በማለት ጨርሰናል አሉ። ዳግም ካዋጣችሁ ቀጥሉ አልኩኝ። ፖሊሶቹን ጠሩና ዕቃውን ስጡትና ይሄድ ብለው ወጡ። ዕቃዬን ተቀብዬ 7:30 ላይ ከዚያ ወጣሁ። ስወጣ አቡበክር ቀድሞኝ ወጥቶ ነበርና ከዚያም ሄደን። እርሱም እንደኔ ተመሳሳይ ሁናቴ ውስጥ እንደነበረ ነገረኝ። የሁለታችንም ሂደት ተመሳሳይ ነበረ። የዋህ ሰዎች ህጋዊንና ህገ መንግስታዊውን የህዝበ ሙስሊሙን የመብት ማስከበር ሂደት በተራ ማስፈራራት ሊያቆሙ ይሻሉን? አልሐምዱሊላህ በሰላም ወጣን። አህመዲን ጀበል።
ይህንን ለአብነት አነሳን እንጂ በተለያየ ጊዜም በካሚል ሸምሱ በሌሎችም ላይ ማስፈራሪያዎች፣ ዛቻዎች ተደርገዋል። ጥያቄውን እንዲያቆሙ ብዙ ማስፈራሪያዎች፣ እንግልቶችን ለመፈጸም ተሞክሯል። ይህ ሁሉም የነበረም እውነታ ነው። የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች በሐምሌ 8 ጭምርም እነሱን ለመጥለፍም የተደረገ ሙከራ ነበረም። ቦክስ ለመሰንዘርም ተሞክሮ ነበረም። ያ ሁሉ ከሸፈ እንጂ ከዚያ በኋላም በነበሩት ሂደቶች በረመዳን ዋዜማም በእነርሱ ላይ የእስር ዘመቻም ከተከፈተ በኋላ በማዕከላዊ የደረሰባቸው እንግልትና መከራም እንዲሁ በቀላሉም የሚረሳም አይደለም። ከዚያም በኋላም ቢሆን ወደ ቃሊቲም ከተዘዋወሩም በኋላም በእነርሱ ላይ ተለይቶም የተለያዩ ጫናዎችና ማስፈራሪያዎች በማድረግ የስነ ልቦናም ጫናና ጭቆና ለመፈጸም የተለያዩ ሙከራዎች ተደርገው ነበረም። ነገር ግን በጀግኖቹም የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች አማካኝነት ከሽፎባቸዋል። ወደ ቅሊንጦም ከተዛወሩ በኋላም ከቅሊንጦም መልስ አሁን ባሉበት ቃሊቲ በተለያየ ጊዜም በዞኑ ውስጥ የሚፈጸሙ የተለያዩ እንቅስቃሴዎች ሌሎች እስረኞች ጭምር ሲረብሹ ተንኳሹም ቆስቋሹ እናንተ ናችሁ በማለት ህወሓት መራሹ በተለያየ ጊዜም እነርሱን ለማሸማቀቅ ያደረገው ሙከራም የሚረሳ አይደለም። እስረኞች እርስ በርስ በሚጣሉበት ጊዜ ጭምር የህወሓት መራሹ ኢህአዴግ አምባገነኑ መንግስት በእነርሱ ላይ ዙሩን ለማክረር በእነርሱ ላይ ቅጣቱን ለማጠንከር ሙከራም ሲያደርግ መቆየቱ ይታወሳል። በፍርድ ቤት እንኳን እየተከታተሉም በነበረበት ጊዜም ኡስታዝ አህመድ ሙስጠፋም ኡስታዝ በድር ሁሴን በፍርድ ቤት ላይ እስከ መመገብ የደረሱበት በጨለማ ክፍል የታሰሩበት ጊዜም ነበረም። ኡስታዝ አቡበክር አህመድ፣ ኡስታዝ ያሲን ኑሩም፣ ጋዜጠኛ ዩሱፍ ጌታቸውን ጨምሮ በተለያየ ጊዜም በጨለማ ክፍሎች ያለ በቂ ምክንያት እንዲታሰሩም የተደረጉባቸው ሂደቶች በቀላሉ የሚዘነጉም አይደለም። ከዚያም ባሻገር በኡስታዝ ኑሩ ቱርኪ ላይ የግድያም ሙከራም እስከ መፈጸም ሁሉም መደረሱ ይታወቃል። በቅርቡ ደግሞ የታሳሪዎችን ዩኒፎርም በማልበስ ዋነኛ ተጽዕኖ ማድረግ የተፈለገው የህሊና እስረኛ በሆኑት በውድም ወኪሎቻችን ላይ ነው። ይህ ሁሉም አልበቃ ብሎም በቅርቡ ታሳሪዎች አንድ ታሳሪም ማምለጡን ተከትሎም የውድ ኮሚቴዎቻችን ሶላት የሚሰግዱበት ዑዱ የሚያደርጉበት ጭምር እንደተወሰደም የሚታወስ ነው። አዎ በተለያየ ጊዜም ዛቻዎች፣ ማስፈራሪያዎች ሲደረጉ መቆየታቸው የሚታወስ ነው። የአሁኑስ ምንድነው የሚለውን እነሆ ማብራሪያው። ከዚህ በፊት በ1997 ነው። አዎ በወቅቱ በነበረው የምርጫ ሂደትን ተከትሎም በሀገሪቱ ውስጥ አለመረጋጋት ነበረም። በተለይም ደግሞ በዋና ከተማዋም በአዲስ አበባም ከፍተኛም የሆነ ተቃውሞ የተካሄደበት ሂደትም እንደነበር ይታወቃል። ይህንን ተከትሎም በቃሊቲ ማረሚያ ቤት የነበሩ ታሳሪዎችም የማምለጥም ሙከራም አድርገው ነበረ። ታዲያም በወቅቱም በተወሰደው እርምጃም በርካቶች ሕይወታቸውንም አጥተዋል። እንግዲህም ከወደ ሰሞኑም ያለው ነገርም ከዚሁ ጋር የተመሳሰለ ነገር ነው። ይኸውም ከሰሞኑም በአማራ ክልል በኦሮሚያም እየተደረገ ባለው ከፍተኛም ተቃውሞ ምክንያት ህወሓት መራሹ ኢህአዴግ ከፍተኛም የሆነ መደናገጥ ውስጥም ገብቷል። አዎም እጅግ በጣም ደንግጧል። በሀገሪቱ ያለው አጣብቂኝ ሁኔታም እጅግ ያስደነገጠው ህወሓት መራሹ ኢህአዴግ ከሰሞኑም መሰል ሂደቶች ሊፈጸሙ ይችላሉ፣ እስረኞች ሊያመልጡ ይችላሉ የሚል ስጋት ስላደረበት ወይንም ደግሞም የተወሰኑም እስረኞች ይህንኑ ሙከራም ሊያደርጉ ይችላሉ፣ አሊያም ደግሞም በራሱ መሰል ድራማም በማቀነባበር በተለይ በታሳሪዎች በዋናነት በሚፈልጋቸው የፖለቲካም እስረኞች ላይ የስነ ልቦናም ተጽዕኖም ለመፍጠር በማሰብ ነው። በዞን 1 ማስታወቂያም ቦርድ ላይ የ70 ሰዎችን ስም ዝርዝር እንዲሁም ደግሞም በዞን 2 ላይ የ14 ሰዎችን ስም ዝርዝር ለጥፈዋል። ስም ዝርዝራቸውም ከተለጠፈው ውስጥ ኡስታዝ አህመዲን ጀበል፣ ኡስታዝ ካሚል ሸምሱም፣ ኡስታዝ በድር ሁሴን፣ ኡስታዝ መሐመድ አባተም ይገኙበታል። ባጭሩም ጉዳዩ ይህ ነው። እናም አሁንም ስርዓቱም ከገባበት አጣብቂኝ ውስጥ ለመውጣት የሚያደርገው መንፈራገጥ ነው። ይህ መንፈራገጥ ደግሞ ዋጋም የሚያስከፍለው ራሱንም መንግስት እንደሆነም ግልጽ ነው። አዎ በህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ላይ የሚወሰዱ ማንኛቸውም እርምጃዎች ሆነም እንግልቶች አዎ መንግስትን ተጠያቂ የሚያደርጉት ነው። ህዝበ ሙስሊሙ በአሁኑ ጊዜም እነርሱ ሊረሸኑ ሙሉ በሙሉም ቀን ተቆርጦ በዚህ ቀን ይገደላሉ፣ በዚህ ቀን ይሰቀላሉ የሚል የተላለፈም ውሳኔም እንደሌለም አሁንም ግልጽም ለማድረግ እንወዳለን። በጥቅሉ ግን መሰል ረብሻ ክስተቶች ጠንከር ብለው ከተፈጠሩ በእናንተ ላይ እርምጃም እንወስዳለን፣ ያሻንን እናደርጋለን በሚል የጉልበተኝነት የህግ አልገዛም ባይነት ነው በአሁኑ ጊዜም የወጣው። በመሆኑም ህዝበ ሙስሊሙም በዚህ ከማዘን ይልቅ ቁጭት ተሰምቶት በአሁኑ ጊዜም በሀገሪቱም የተጫነውን ብሔራዊ ጭቆናም በማስወገድ እንዴት ወደ ድል እናመራለን በሚሉት ጉዳዮች ላይ ማህበራትም ሆነም ድርጅቶች በሀገር ቤትም ሆነም በውጭ ያለው ሁሉም ሊመካከርናም ሊወያይ ይገባልም ስንል ለመግለጽም እንወዳለን። የውድ ኮሚቴዎቻችንን ጉዳይ በማስመልከት ሁሉም ኃላፊነት እንዳለበት የሚገልጸው ሌላኛው የመረጃ ምንጫችን የውድ ኮሚቴዎቻችን ጉዳይ ሁሉንም የሚመለከት ነው የሚለው ወጣቱ ደግሞ እንዲህ በማለት ስለ ጉዳዩና በእኛ በኩል ስላለብን ኃላፊነት ያብራራል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ እኛ የኢትዮጵያ ሙስሊሞች፣ የኢትዮጵያ ሕዝብ ይህ የወያኔ ህወሓት መንግስት በተደጋጋሚ በንጹሃን እስረኞች ላይ በተደጋጋሚ የሚወስዳቸው እርምጃዎች ግልጽ ነው። አሁን ደግሞ ይባስ ብሎ በአደባባይ ማለት ነው በቦርድ ላይ የተወሰኑትን የህሊና እስረኞች ወይንም በህግ ስር ያሉትን እስረኞች እርምጃ ወስዳለሁ ወይንም ደግሞ እርምጃ የሚወሰድባቸው በማለት ራሳቸው ድራማ ወይንም ዶክመንተሪ በመስራት ውድ የኢትዮጵያ ሕዝብ ንጹሃን እስረኞች ላይ እርምጃ ለመውሰድ በቦርድ ላይ ስማቸውን ከተለጠፉት ውስጥ የውድ ወኪሎቻችን፣ የብርቅዬ ወኪሎቻችን፣ አሚሮቻችን ስም፣ አራት ወኪሎቻችን ስም ይገኝበታል። እነዚህም ውስጥ ብርቅዬው የታሪክ ምሁር ኡስታዝ አህመድ ዲን ጀበል፣ ኡስታዝ ካሚል ሸምሱ፣ ኡስታዝ በድር ሁሴንና ኡስታዝ መሐመድ አባተ ይገኙበታል። ይህ እንግዲህ ምን ለማለት እንደተፈለገ ባናቅም እኛ ይህንን ከምንም አንጻር ስናየው ህገ መንግስቱን የጣሰ ኢሰብአዊ ድርጊት እንደሆነ፣ ባያደርጉት ድርጊቱን እንኳን እርምጃውን ባይወስዱት እንኳን እንወስዳለን ብለው መለጠፋቸው ይህንን ለህዝቡም ይሁን ለኢትዮጵያ ህዝብም ይሁን ለእስረኞች ምን ያክል ንቀት እንዳላቸውና እንደወሰዱ አድርገን እናስባለን። ምክንያቱም ይሄ ምንም አይነት አማራጭ የሌለው አማርኛ ነው ማለት ነው። ምክንያቱም 22 ዓመት፣ 25 ዓመት፣ 18 ዓመት እና እድሜ ልክ የተፈረደባቸው ሰዎች ናቸው ይህንን ስም ዝርዝራቸው የወጣው ማለት ነው። ይሄ ማለት 22 ዓመት የተፈረደበት ሰው ላይ እርምጃ እንወስዳለን ማለት ምን ማለት ነው? የትኛው ከዚህ በላይ የሚወሰደው እርምጃ አንድና አንድ ብቻ ነው ማለት ነው። ለመግደል ወይንም ለመረሸን መንግስት ሆን ብሎ የራሱን ድራማ በመስራት ጸብ ለማስነሳትም ይሁን ለተለያዩ ምክንያቶች ከዚህ በፊትም እንዳደረገው 98 ላይ እንዳደረገው ንጹሃን እስረኞች የሞቱበት ያለቁበት መንግስት በመሳሪያ እንደ ፈለገ አድርጎ የገደላቸው ሰዎች አሁንም በድጋሚ ይህንን ለማድረግ እቅድ እንደያዘና እያሴረ እንደሆነ በግልጽ በቦርድ ላይ ስማቸው ተለጥፏል። ይህንን እንግዲህ እኛ መቃወም ብቻ አይደለም፣ ይህንን የኢትዮጵያ ሕዝብ ዲያስፖራም ያለው ይሁን ሀገር ውስጥ ያለው ይህንን እንዲያውቅና ይሄ ድርጊት ከተፈጸመ እንኳን ግድያ አይደለም አንዳች ነገር ወኪሎቻችን ላይ ከደረሰ መንግስት ከተጠያቂነት እንደማይድን፣ መንግስትን እንደማንጠይቅና ምንም አይነት እንደማንደራደርና በምንም መልኩ ኡስታዞቻችን ላይ በሚደርሰው ነገር ላይ እኛም ሳንፈልግ ወደማንፈልግበት ጉዳይ እንደሚያስገባን ጠንቅቆ እንዲያውቅ እንፈልጋለን። በተጨማሪም መንግስት ይህንን እነዚህን የኡስታዞቻችን ስም የተለጠፈበት ምክንያት ማወቅ እንፈልጋለን። ይህንን እነዚህ ውድ ወኪሎቻችን ከዚህ በፊትም ሲደርስባቸው የነበረው ግፍ፣ ጭቆና ሳያንስ አሁን ደግሞ ወኪሎቻችንን ስም እርምጃ ለመውሰድ ወይንም ለመግደል ማሴሩ ይሄ የመጨረሻ step ና የመጨረሻ ቀይ መስመር መንግስት እንዳለፈ ለማሳሰብ እንወዳለን። ምንም አይነት በኡስታዞቻችን ምንም ድርድር የለም። ያለምንም ቅድመ ሁኔታ ይህንን መንግስት ያደረገበት ምክንያት ማወቅ እንፈልጋለን። ካልሆነ ግን ለሚደረገው ለሚወሰደው እርምጃ ራሱ መንግስት ተጠያቂ እንደሚሆንና ትልቅ ዋጋ እንደሚያስከፍለው አስረግጠን ልንናገር እንወዳለን። በተጨማሪም እኛ የኢትዮጵያ ሙስሊሞች አንድ ነገር ብቻ በተነሳና አንድ ነገር ብቻ በደረሰብን ቁጥር ሳይሆን ምንድነው ከኛ የሚፈለገው? ምን ነበረ ፍላጎታችን? ምንድነው የገባነው ቃል? ምንድነው ማድረግ ያለብንስ ምንድነው? የሆነ ነገር ብቻ ኮሽ ስል ካለንበት ከፌስቡክ ከየማህበራዊ ድረገጾች ላይ መጮህ ወይንም መጫጫ ወይንም መንጫጫት አይደለም። ምንድነው ከኛ የምንፈልገው? እያንዳንዳችን ረስተናል። ኡስታዞቻችን ያሉበትን ሁኔታ ረስተናል። ለምን እንደታሰሩ ረስተናል። ለግል ጉዳያቸው አይደለም የታሰሩት። ከመንግስት ጋር ምንም አይነት የግል ጉዳይ የላቸውም። በእኛ ጉዳይ ነው የታሰሩት። ስለዚህ እኛ ደግሞ እነሱ ለዚህ ለኛ ጉዳይ ብሎ ለዲናቸው ብሎ ይህን ያክል መስዋዕትነት እየከፈሉ ይባስ ብሎ አሁን ደግሞ በህይወታቸው መንግስት እየመጣ ስለሆነ ቆም ብለን ሁላችንም ራሳችን ልንጠይቅ ይገባል። ሰው መሬቴ ተነካ፣ መብቴ ተጣሰ ብሎ ብዙ ነገር እየሆነ ነው ያለው። እኛ ግን ለዲናችን ነገ ጀነትን የምንፈልግበት፣ ነገ ትልቅ ነገር የምናገኝበትን ነገር ረስተን ትላንት ቃል የገባነውን ቃላችንን አጥፈን ወደ ቤት ገብተን እነዚህ ብርቅዬ ኡስታዞቻችንን ማጎሪያ ቤት አስገብተን አጉረን አሳስረናቸው አሁን ደግሞ እየፈረድን ያለነው መንግስት ሳይሆን እኛ ራሳችን እንደሆን አስምረን ማወቅ እንፈልጋለን። እኛንን ለዚህ አንድ ነገር ቢሆኑ ለህይወታቸው መጥፋት ራሱ ምክንያት የሆኑ እኛ ነው። እኔ ከራሴ ጀምሬ እኔ እንደሆንኩ እቆጥራለሁ። ምክንያቱም በራሴ እጅ ፈርሜ የወከልኳቸው እኔ ስለሆንኩ እያንዳንዱ ኢትዮጵያ ሙስሊም ሀገር ውስጥ የሚሆን ዲያስፖራ ያለው ከተጠያቂነት እንደማይድን ሁላችንም ራሳችን እንጠይቅ። የሚፈለግብንን ነገር እናድርግ። ለአሚሮቻችን ታዛዥ እንሁን። ምንም አይነት ነገር መፍራት የለብንም። አሁን እየመጡብን ያሉት የመጨረሻ በህይወቱ ጉዳይ ስለሆነ ከዚህ በፊቱም የጠየቅነው ሳይመለስልን አሁን ደግሞ ጭራሽ በህይወታችን እየመጡ ስለሆነ ለኛ ኡስታዞቻችን ህይወታችን ናቸው። ኡስታዞቻችን ብርቅዬ አይኖቻችን ናቸው፣ ጆሮዎቻችን ናቸው። ስለዚህ ይሄንን ሁላችንም የኢትዮጵያ ሙስሊሞች ቆም ብለን ልናይ ይገባል። ሌላውም ህብረተሰብ የ84 ሰው ስም ነው ቦርድ ላይ የተለጠፈም። ሌላውም ይሄንን ጉዳይ በዝምታና በቸልተኝነት ማለፍ የለበትም። ይሄ ለእያንዳንዱ ኢትዮጵያዊ መልእክት አለው። ይሄ ወያኔ መንግስት አምባገነናዊነትን በመሳሪያ እንደሚያምን፣ በጉልበቱ እንደሚያምን ምንም አይነት ነገር ጥርጥር የሌለውና አሁንም ያለምንም ጨፍልቄ እገዛለሁ፣ ማንኛውንም እርምጃ ቢወስድ ማንም አይጠይቀኝም የማለት ስለሆነ የኢትዮጵያ ሕዝብ ሁሉ ይሄንን ሰምቶ ይሄንን ጉዳይ ሊያሳስበው ይገባል። ይሄ ሙስሊም፣ ክርስቲያን፣ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ወላይታ ሳይል ሁሉም ሰው ሁሉም ብሔር ስላለበት ሁሉም ኢትዮጵያዊ ደግሞ ለእኩልነት ሁሉም ኢትዮጵያዊ ለፍትህ መቆም ስላለበት ሁላችንም አንድ ላይ ሆነን ይሄንን መቃወም እንዳለብን ለማሳሰብ እወዳለሁ። በተለይ እኛ ሙስሊሞች ራሳችንን ቆም አድርገን እንጠይቅ፣ ራሳችንን እንጠይቅ። የምንፈለግበት ጉዳይና ቦታ ላይ እንገኝ። ከኛ ምንድነው የሚፈለገው? ስለዚህ ዛሬም ትላንትም ሙስሊም ሰላም ነው። በሰላማዊ መንገድ ዛሬም መብታችንን እንጠይቃለን።
የጠየቅነው መብታችን ሳይከበር ሌላ መብት እየተጣሰብን ስለሆነ በኡስታዞቻችን ምንም አይነት ድርድር የለንም። ፍዳ ለመሆን ዝግጁ ነን ለማለት እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አዎ፣ በእርግጥም ቀደም ሲል እንደተገለጸው ይህ ጉዳይ የሁሉም ኃላፊነት ነው። አዎ፣ ይህ ጉዳይ ሁሉንም የሚመለከት ነው። ሁሉም ሊታገልለት ሊዋደቅለት የሚገባ ጉዳይ ነው። ውድ ኮሚቴዎቻችን ፈርመን የላክነው እኛው ነንና። አዎ፣ ህወሓት መራሹ ኢህአዴግ እየፈጸመም ባለው የትዕቢት ወንጀል የትዕቢት ስራ ላይ ሙስሊሙ ማህበረሰብ አዎ እስከ መጨረሻው ጊዜ ድረስ አንድነቱን በማሳየት እንዲሁም መቼም ቢሆን በሚፈጸሙ ነገሮች ወደኋላም የማይል መሆኑን ማሳየት ይኖርበታልም ብለን እናምናለን። መሰል ክስተቶች ሲፈጠሩም ከመደናገጥ እርስ በርስ ከመወቃቀስ ይልቅ አንድነትን በማጠናከርና ቃላቸውን ጠብቀው በስር ላይ ላሉ ወኪሎች ብቻ ሳይሆን በአሁኑ ጊዜም የአክፍሮት ኃይላት ዘመቻም አህባሽን የማስፋፋት እንቅስቃሴ፣ የሙስሊሙን ተቋማት የመውረስ ሂደት፣ ኢትዮጵያውያን ሙስሊሞችን ወደ ኋላም የማስቀረት እንቅስቃሴ በሰፊው እየተደረገ ነውና ይህንን ብሔራዊ ጭቆናም ለማስወገድ ከኛ ምን ይጠበቅብናል በሚለው ጉዳይ ላይ ሁሉም የየራሱን ኃላፊነት መወጣት ይኖርበታል ብለንም እናምናለን። አዎ፣ ሙስሊሙ ማህበረሰብ በህወሓት መራሹ ኢህአዴግ በየጊዜው የሚፈጠሩም ተንኮሎች፣ የሚሸረቡም ሴራዎች ሳይረበሽናም ሳይደናገጥ በቀጣይ ጊዜም ለሚደረጉም ትግሎች ምን መደረግ አለበት በሚለው ጉዳይ ላይ በነፍስ ወከፍም ሆነም እንደ ማህበርም እንደ ድርጅት እንደ አክቲቪስት እንዲሁም ድምጻችን ይሰማም እንደ አመራር አዎ ምን ማድረግ ይጠበቅብናል በሚለው ጉዳይ ላይ ረዥም እቅድ ነድፎ መንቀሳቀስም ያስፈልጋል። አዎ፣ ምንጊዜም ቢሆን ጠላት ስራውን መስራቱን ሴራውን መጠንሰሱን የዘወትር ተግባሩ ነውና ልብ ብሎም ሁሉም በጋራም በአንድነት በአቋሙም ሊጸናም ይገባል እንላለን።
አለብን ቃል ኪዳን፣ አለብን መሐላ፣ ጠብቆ የታሰረ ፍጹም የማይላላ። ምን ተገኘ ብዬ እያየሁት ባይኔ አባት ወንድም ታስሮት ክብሯን አጣ ሲያለቅስ ወገኔ፣ ቃሌን ለምን ልብላ ፍርሃቱ ለምኔ? አለብኝ ቃል ኪዳን፣ አለብኝ መሐላ፣ ጠብቆ የታሰረ ፍጹም የማይላላ። አለብን ቃል ኪዳን፣ አለብን መሐላ፣ ጠብቆ የታሰረ ፍጹም የማይላላ። የወያኔ መንግስት እስላምን አዋርዶ በውሸት ዳኝነት በንጹሐን ፈርዶ ስማቸው ሲገድል ስሻውም አሳዶ እንዴት ቃሌ ልጠፍ ይሄ ማተርዶ? አለብኝ ቃል ኪዳን፣ አለብኝ መሐላ፣ ጠብቆ የታሰረ ፍጹም የማይላላ። አለብን ቃል ኪዳን፣ አለብን መሐላ፣ ጠብቆ የታሰረ ፍጹም የማይላላ። አለብኝ ቃል ኪዳን። ግፍ ካንገሸገሸው ከከፋው ወንድሜ መሆኑን አውቄው ህመሙ ህመሜ፣ እጅ ለእጅ ተያይዘን መሐላ ፈጽሜ ልቀጥል ምያለው ትግሉን አፋፍሜ። ይቅርብኝ መኖሩ ኢስላምን አስንቄ መድረሳ ዘግቼ መስጂድ ተነጥቄ፣ በወኪሎቼ ላይ ብረት አስጠልቄ፣ ለቃሌ ልታመን አንገቴ ላልደፋ ላልኖር ተሳቅቄ፣ አለብኝ ቃል ኪዳን አለብኝ መሐላ ጠብቆ የታሰረ ፍጹም የማይላላ። አለብን ቃል ኪዳን አለብን መሐላ ጠብቆ የታሰረ ፍጹም የማይላላ። ተነሱ እንነሳ፣ ተነሱ እንነሳ፣ አለን ተዘጋጅተን ቆመን በተጠንቀቅ፣ አደራ አለብን ኢስላምን የመጠበቅ። የጉዞው መርዘሙ አያስጨንቀንም፣ ችግርም መከራ ከቶ አይበግረንም። በጽናት ቆመናል መብት ለማስከበር፣ ሰላማዊ ሆነን በአንድነት በህብር ሁሌ እንጮኻለን ፍትህ እስኪመጣ፣ ማንም አያስቆመን ምንም ቢያመጣ። ተዘጋጁ አትበሉን ዝግጁ ነን እኛ፣ እስላምን ጠባቂ የሰላም አርበኛ፣ ሁሌም ዝግጁ ነን ለጠላት ማንተኛ። ከጫፍ ጫፍ ወጥተናል አንግበን ዓላማ፣ የበደሉን ስቃይ ድምፅ ልናሰማ፣ ድምፅ ልናሰማ። ይስተጋባል ደምቆ በሁሉም ከተማ፣ ድምፃችን ይሰማ በሁሉም ከተማ፣ ድምፃችን ይሰማ በሁሉም ከተማ።
ውድናም የተከበራችሁ የቢቢኤን አድማጮች፣ ይህ የኛው የእናንተው ድምጽ የሆነው ቢቢኤን ነው። አሁን ደግሞ ቃላችንን ለማደስ ይረዳን ዘንድ የውድ ኮሚቴዎቻችንን ንግግርም እየቀላቀልን ለእናንተም የምናስደምጣችሁን ፕሮግራም እነሆ። አሁንም ተከታተሉን።
መስዋዕት ሆንክልኝ ሰጥቼ አደራ፣ ለቃል ታምነሃል ልቤ ባንተ ኮራ። ስለ እውነት ስትል አይተሃል መከራ፣ የህሊና እስረኞች መንፈሳችሁ ነፃ፣ ምንም አይወጋችሁ የጸጸት ፍላጻ።
ህወሓት መራሹ ኢህአዴግ በኢትዮጵያውያን ሙስሊሞች ላይ አዲስ እምነት ለመጫን በተለይም ደግሞ በሙስሊሙ መካከልም እርስ በርስም በተለይም ደግሞ ሱፊያም ዋህብያም እየተባባለም በመካከልም የነበሩ የተወሰኑ አለመግባባቶች መላላታቸውም ሙስሊሙ ማህበረሰብ አንድነትን መፍጠሩም ከሁሉም በላይ ደግሞ ኢትዮጵያውያን ሙስሊሞች ከምንጊዜውም በላይ አንድነታቸውን ማጠናከራቸው ለህወሓት መራሹ ኢህአዴግ በፍጹም የሚዋጥ ተግባር አልሆነም። ኢትዮጵያውያን ሙስሊሞች በጋራ በአንድነት ከተባበሩ በትምህርታቸውም በልማታቸው እንዲሁም በኢኮኖሚም ግስጋሴያቸው ከተጠናከሩም ለወደፊት ለስልጣኔም ያሰጋኛል የሚል አንድምታ ውስጥ ገባም ህወሓት መራሹ ኢህአዴግ። ይህንን ተከትሎም ሙስሊሙ ማህበረሰብን እርስ በርስ ለማጫረስና በፊት የነበሩም ክፍፍሎች ዳግም ወደፊት ለፊት እንዲመጡ ሙስሊሞች እርስ በርስ በመጠላለፍ እንዲዋጡ በማሰብ ነው። በዋነኛነት በተለያዩ ቦታዎች ላይ ነውጥ ቀስቃሽ የሆነውን የአህባሽ አስተምህሮት ለማምጣት ጥረት ያደረገው።
በዋነኛነትም ይህንን ጥናት ያደረገው በአይሁዳዊው ፕሮፌሰር ሃጋይ ኤርሊች አማካኝነት ነው። ፕሮፌሰር ሃጋይ ኤርሊች ባደረገው ጥናት መሰረትም ለኢትዮጵያም የሚበጃት የአህባሽ አስተምህሮት ነው የሚልም ድምዳሜ ላይ ደረሰ። በዚህም ድምዳሜም አልበቃም። ህወሓት መራሹ ኢህአዴግ የሊባኖስ መምህራንን ከውጭ አስመጣ። በዋነኛነት የፊት አውራሪነት ተግባሩን የያዘው ደግሞ የፌዴራል ጉዳዮች ሚኒስትር ነበረ። የፌዴራል ጉዳዮች ሚኒስትር አይን ያወጣም የሃይማኖት ጣልቃ ገብነት፣ አይን ያወጣም የመብት ረገጣም በሙስሊሙ ላይ ፈጸመም። በሐሮሚያም የነበረው አህባሽን ለማጥመቅ የተደረገው እንቅስቃሴም በጊዮን ከዶክተር ሰሚር ጋራም የነበረው ግንኙነት በግልጽ የአህባሽንናም የመንግስትን ግልጽ የሆነም ያልተፈቀደም ጋብቻ ያጋለጠ ነበረም። የኢትዮጵያ መንግስት ስለጋበዛቸውም ዶክተር ሰሚር አመሰገኑም።
When I was invited by Dr. Shiferaw, I took some time to check the situation in Ethiopia before meeting with you. I believe the Ethiopian government, Prime Minister Meles Zenawi, Dr. Shiferaw, the Minister of Federal Affairs, and other ministers understand the issues very well, and they are taking the proper and wise steps. I thank all of them for their hospitality.
ከዚያ በኋላም ያለ ሂደትና እንቅስቃሴ አህባሽ በኢትዮጵያ ላይ ያሉ መሳጅዶችንና መድረሳዎችን ሊቆጣጠር፣ ሙስሊሞች በእምነታቸው ጠንካራ የሆኑት አክራሪም አሸባሪ እየተባሉም ሊወነጀሉ ነበረ። ይኸው ግስጋሴ ቀጥሎም በአወሊያም መድረክ ላይ በኢትዮጵያውያን ሙስሊሞች ላይ የሚደረጉም ሸፍጦች ቀጠሉም። የአወሊያ መምህራን በግፍ ተባረሩ። ይህንን ተከትሎም ጀግናዎቹም የአወሊያ ተማሪዎች አንበገርም ሲሉም ሆ ብለው ተነሱ። አዎ፣ ታላቅ የመብት እንቅስቃሴ ያደረጉም።
ሰው ይፈነከታል፣ እቃዎች ይሰባበራሉ፣ እናያለን ሁሉም ቦታ የሚነሱትን ነገር። ነገር ግን አወሊያ ውስጥ የነበረው ምንድነው? ሰላም ነው። በሰላም እባካችሁን ትምህርት ቤታችንን ክፈቱልን፣ ኮሌጃችንን ክፈቱልን፣ ኢማማችንን መልሱልን እያልን በሰላም ጠየቅን እንጂ አንድም ሰው ድንጋይ አንስቶ አያውቅም። አንድም ሰው ነገር ፈልጎ አያውቅም፣ ከግቢ ወጥቶ አያውቅም። ስለዚህ እኛ ህጋዊ እስከሆንን ሰላማዊ እስከሆንን ድረስ በሰላማዊ መልኩ አሁንም ጥያቄያችንን መቀጠል እንችላለን፣ መብታችን ነው። ወደ ኋላ የምንሸሽበት ምንም የለም። Please ወንዶች፣ እኛ በጣም በጣም መሮናል። በአሁኑ ሰዓት ወንድ አጥተናል። በአሁኑ ሰዓት ወንድ አጥተናል። እንዲህ መሮናል በጣም። እኛ ወጥተን ወንድ መሆን ነው የቀረን። ሁላችሁም ሊሰማችሁ ይገባል። እንዴ እንለቅበት፣ እንሙትበት፣ خلاص። ከዛ በኋላ የሚመጣው ነስር እኛ ነበር ናፈቁን፣ በጣም ናፈቁን። እኛ ሴቶች ሆነን ወጥተን አንናገር፣ የሆነ ነገር አናደርግ። እናንተ እያላችሁ ሁሌ በቃ እንዲሁ ስትሉን እሺ ወደ ጓዳ እንገባለን፣ እሺ ወደ ጓዳ እንገባለን። ኢስላም ተረገጠ፣ ሂጃባችን ተቀማ፣ ስንት ነገር ሆንን። ከዚህ በላይ ምን እንሆን እንዴ?
ወገን፣ ይሄ የዲን ያኒ የሃይማኖታችን ጉዳይ ነው። اتقوا الله يا شباب، تذكر أبو بكر، تذكر عمر، أين الشباب؟ ምንድነው ሳምንታችን ስንለፈልፍ ስንጮህ? አላህን ፍሩ፣ አላህን ፍሩ። ፍራ የለም ወደኋላ አትበል። ሞት ነው አይደል እንዴ የመጨረሻ ሊመጣብን? አሁን ደግሞ እኛ ባጢል አልፈራንም፣ ውሸት አልፈራንም። يا شباب፣ አህባሽ የሚባል ወረርሽኝ እንዳይጨርስ ተዘጋጅ።
አወሊያ የህፃናት ማሳደጊያ አለ። ሁላችንም እናውቀዋለን አይደል? መቼ ነው የተጀመረው? ወላሂ ረጅም ጊዜ። ስንት ህፃናት እዚህ አድጓሉ አይደል እንዴ? እዚህ አይታም ግቢ ማያውቅ አለ? የለም። በቃ አወሊያን ያወቀ ይህንን የአይታም ግቢ ያውቋል። እዛ ግቢ ላይ ያስተዳድሩ የነበሩት አሁንም የሰው ማባረር ስራን የጀመሩት ኡስታዝ ዘይን ሐሰንን ያለምንም በቂ ምክንያት፣ ሙስሊም ኡማ አይደለም፣ የረሱል ሰለላሁ ዐለይሂ ወሰለምን ኡመት አይደለም፣ ማንኛውም ህፃን ልጅ እንኳን ስንቆጣ ምክንያት እንፈልጋለን አይደል? ያለ ምክንያት ሲያባሩ እንደፈለጉ ሲበታትኑ ያሉት።
በወቅቱም የአወሊያ ተማሪዎች
በአሁኑ ጊዜም በእስር ላይ የሚገኘው የሱፍ ጌታቸው ባነጋገራቸው ሰዓት እንዲህ ነበር ያሉት።
አሰላሙ አለይኩም እህት።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አሁን በአወሊያ ግቢ ውስጥ ከፍተኛ የተክቢራ ድምጽ እያሰሙ ነው። መጅሊስ አይወክለንም የሚል ነገሮች ይሰማሉ። እንዴት ነው ይሄ ነገር ያለው ሁኔታ? ዛሬ ጁሙአ ነው፣ በርካታ ማህበረሰብ ተገኝቷል። እንዴት ነው እስቲ?
ያው እንግዲህ ሁኔታው የጀመረው መች ነው? መጅልስ አወሊያን ከያዘበት ጊዜ ጀምሮ ያው እንደሚታወቀው አህባሽ የሚባል እምነት አለ። ያ እምነት ተማሪዎች እንዲራመዱ በተለያዩ እንቅስቃሴዎች ሲያደርግ ቆይቷል። ነገር ግን ሙስሊሙ ህብረተሰብ እስካሁን ከቤቱ የአህባሽ ማለት ወይም መጅልስ ያልነካው ሰው የለም። ሁሉም ቆስሏል ሆዱ። ስለዚህ ትንሽ አወሊያ ያለችንን በሙስሊም የምትገኘውን ብቸኛ አወሊያ ውስጥ የምትገኘዋን እንዲሁም አዲስ አበባ ውስጥ የምትገኘዋን አወሊያ ነካ። ስለዚህ ሙስሊሙ ህብረተሰብ የራሴ ጉዳይ ብሎ በአወሊያ የመጣ በአይኔ መጣ ብሎ፣ ስለዚህ ሁሉም ሙስሊሙ ህብረተሰብ መጅልስን ለመዋጋት እንዲሁም የሚፈልገውን ምሁር የሆነ የተማረ የሚያውቅ አሊም የሆነ ለሙስሊሙ የቆመ ለሙስሊሙ ሆድና ጀርባ የሆነ ሳይሆን ለሙስሊሙ የቆመ መሪ ይፈልጋል። ስለዚህ ሙስሊሙ ህብረተሰብ አሁን አይደለም ድሮም ነው በቃ የሚፈልገው ይሄን ሰበብ። ስለዚህ ከድሮ ተነስቶ ሙስሊሙ ህብረተሰብ አሁን የመጣው የምፈልገውን ነገር መምረጥ እፈልጋለሁ፣ የምፈልገው የሙስሊም ጉዳይ የሆነ መጅልስ ያስፈልገኛል ብሎ ነው የመጣው። ስለዚህ ሙስሊሙ ህብረተሰብ በጣም ደስ የሚል ነው፣ አንድነቱን አሳይቷል እና በጣም አስደሳች ነው።
የአወሊያ ተማሪዎች ጥሪን ተከትሎም በመጪው ጁምዓም አወሊያ እንገናኛሉ። ለህዝበ ሙስሊሙም ይህንን ጥያቄም ሊያስረክቡም ህዝበ ሙስሊሙም በመንግስት እየተደረገበት ያለው ውስጥ ውስጡን እየተሸረበበት ያለው መረጃም ደርሶት ነበርና ሁሉም ወደ አወሊያ ያቀና። በአወሊያም የመጀመሪያም መድረክ ላይ የነበረው ታዳሚም ኡስታዝ አቡበክር ነበረ። በወቅቱም ንግግር አድርጎ ነበረ።
بسم الله الرحمن الرحيم، الحمد لله الذي وحده وصلى الله عليه وسلم لا نبي بعده وآله وصحبه أجمعين وبعد، السلام عليكم ورحمة الله وبركاته። ያው እኔ ምናልባት ከኢማማችን ኹጥባ ነው የምነሳው። ኢማማችን በኹጥባቸው ላይ ሙስሊሞች የማያሻማ መመሪያ ያላቸው፣ የህይወት እንቅስቃሴያቸውም ሆነ ጉዟቸው ቁርአንንና የነቢዩን ሰለላሁ ዐለይሂ ወሰለም ሱና መሰረት ያደረገ ነው። መቼም ቢሆን ይህንን መመሪያ ካልፈው ይህንን ትዕዛዝ ጥሰው አይጓዙም። ዛሬ እየተደረገ ያለው ቅድም ሲናገሩት ከነበረው ቃል ውስጥ ምናልባት በጣም የነካኝ ቃል አለ። ቁርአንና ሱናን መያዝ እንደ ኋላ ቀርነት እየተቆጠረ ያለበት ጊዜ ላይ ደርሰናል። ቁርአንና ሱናን የያዙ ሰዎች የሚወገዙበት፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ስለተከተሉ ሊሸማቀቁ የሚችሉበትን የተለያየ ስያሜ የሚሰጡበት ወቅት ላይ ተደርሷል። ይሄ ግን አያስጨንቀን፣ አያስፈራን፣ አያሳስበን። እስልምናችን በታሪክ ላይ ለዚህ ኡማ ትልልቅ ሰዎች ብሎ ያስቀመጣቸውን ታላላቅ ነቢያቶች እንኳን ይሄን ፈተና፣ ይሄን ችግር፣ ይሄን መከራ ይዘውት አልፈዋል። ስለዚህ ይሄንን የእነሱን ፈለግ የተከተለ ሰው ደግሞ በሶብርና በትዕግስት እስከተንቀሳቀሰ ድረስ ውጤት ያገኛል ነው። ይሄንን ፈለግ ልንከተል ግድ ይለናል። ምንጊዜም አደጋ የሚመጣብን ብለዋል። ምንጊዜም ችግር የሚከሰትብን ከዚህ መንሃጅ ከዚህ ስርዓት ወጣ ስንል ብቻ ነው። ሙስሊሙ የነቢዩን ሱና ሲያፈነግጥ፣ የቁርአንን ትዕዛዝ ሲጥስ ያን ጊዜ ነው አደጋው ላይ የሚጋለጠው፣ ያን ጊዜ ነው ችግር የሚወድቅበት። ስለዚህ አሁንም ይሄንን ጉዞ ይዞ መጓዝ፣ አሁንም ይሄንን መንገድና ስርዓት መከተል የእያንዳንዱ ሙስሊም ግዴታ እንደሆነ አቅርበዋል። እኔ ምናልባት ከማንም ተሽዬ ወይም ደግሞ እዚህ ቦታ ላይ መናገር ኑሮብኝ አይደለም የቆምኩት። ወንድሞች የተወሰነ ነገር ማለት ስላለብን ቅድም በተናገረው ወንድሜ ሙባረክና ተማሪዎች የሰሩት ባለው ስራ ላይ አንዳች ነገር ብለን ማሳለፍ ስላለብን ነው። ያ ማለት ምንድነው? ተማሪዎች ሲጓዙ የነበረው ሂደት ወይም ደግሞ ስርዓት አንድ ነገር ሊታመን ይገባል። አሁንም ጥያቄው የመጅሊስ ጥያቄ ወይም ለመጅሊስ የቀረበ ጥያቄ አይደለም። መጅሊስ ምላሽ መስጠት ቢችል እስከ ዛሬ ድረስ ይሰጣል። መስጠት የማይችል አካል ስለሆነ ግን አይሰጥም። ስለዚህ ይሄ የተደረገና እያቀረቡት ያለው ጥያቄ አገሪቱ የህግ የበላይነት የተረጋገጠበት፣ የዜጎች መብትና እኩልነት ወይም ደግሞ የመማር ማስተማር ስርዓት ነፃነት የተሰጠበት አገር ነው። ስለዚህ ይሄንን ችግርና እየተፈጠረ ያለውን ተጨባጭ መንግስት ጣልቃ ገብቶ ያስተካክል ነው ጥያቄው። ይሄ ጥያቄ አግባብና ህጋዊ በሆነ መልኩ ሂዷል እስካሁን ሰዓት ድረስ እዚህችው ቦታ ላይ እዚሁ ግቢ ውስጥ በስርዓት የማንንም መብት ሳይገፋ፣ የማንንም አካል ላይ ችግር ሳይደርስ የሚመለከተው የበላይ አካል፣ የህዝቦች እኩልነትን ያመነ፣ የህገ መንግስትን የበላይነትን ያመነው አካል መጥቶ መፍትሄ ይስጠን ነው ያሉት እነዚህ ተማሪዎች። ይህ ስርዓት አሁንም በሰላማዊ መልኩ ሂዷል፣ በሰላማዊ መልኩ ይቀጥላል የእነዚህ ተማሪዎች አቋም። ስለዚህ እኛም አሁን ምንድነው ዛሬ መጥተናል፣ እዚህ ማህበረሰብ ጋር ተቀላቅለናል፣ የዚህ ማህበረሰብ ጥያቄ ይመለከተናል ብለን ቁመናል። ይህንን ስናደርግ ጉዳዩ የተጀመረው እዚህ ግቢ ነው፣ የሚያልቀውም እዚህ ግቢ ነው። ከዚህ ግቢ የምንወጣበት፣ ከዚህ ግቢ ወጥተን ሌላ ችግር የምንፈጥርበት አንዳች ጉዳይ የለንም። የዚህ የተማሪ ጉዳይ፣ የዚህ የማህበረሰብ ጥያቄ እዚህ ግቢ ላይ ነው ያለው። ጥያቄው ሳይሸራረፍ ዛሬ ተመልሶ በቃል ነገ ግለሰቦች መጥተው የሚጥሱት እየናቁ ምናልባት ሐርፍ ቁርአን ሐርፍ አስተካክለው መቅራት የማይችሉ የተቀመጡ ግለሰቦች መጥተው አስተያየት የሚሰጡበት ተጨባጭ አይደለም። ይሄ ሙስሊም ምናልባት ይሄ ተማሪ መጅሊስ አይወክለንም ብሎ ጥያቄ ሲያነሳ በነበረበት ተጨባጭ ውስጥ ተቋማችን የሙስሊሙ ተቋም ሊመራ የሚገባው ሙስሊሙን ሊመሩ በሚገባቸው አሊሞች ነው፣ አላህን በሚፈሩ ሰዎች ነው። ይሄ ውክልና ለእነዚህ መሪዎቻችን እዚህ ግቢ ላይ ይሰጥልን የሚል ጥያቄ ነው ያቀረበው። ይሄ ጥያቄ ደግሞ አግባብ ጥያቄ ነው፣ ህጋዊ ጥያቄ ነው። የማንንም በር ሳይቆረቁር፣ የማንንም አካል ድንበር ሳይገፋ።
ሂደቱም እንዲህ እንዲህ እያለ ቀጠለም። በመቀጠልም የህዝበ ሙስሊሙም ወኪሎች ጥያቄውን የሚያደርሱለት ወኪሎቹን ህዝቡም በጋራም በአንድነትም መረጠም።
የምርጫው ሂደት ምን ይመስል ነበር?
ውድና የተከበራችሁ የቢቢኤን አድማጮች፣ ከዚያ በኋላም ኮሚቴዎቹ ከተመረጡ ወዴት ወዴት አቅጣጫ ጉዞ አደረጉም፣ እንዴት ነበር የሚለውን ዛሬም ሆነ ነገ የማንረሳቸው ውድ ኮሚቴዎቻችንን ልናወሳቸው ይገባልና በቀጣይ ጁምዓም ይዘን የምንቀርብ ይሆናል። በነገራችን ላይ ሰላሀዲን ወዚርን አስመልክቶም እያጠናቀርናቸው ያሉ ፕሮግራምም እንደዚሁ እንዳልተጠናቀቁ ልናሳውቃችሁ እንወዳለን። አብዱራሂም አህመድ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀግኖች የአገሬ ልጆች ከፍ አርገው ድምፃቸውን አሉ። ለምን ታሪክ ሰሚ ብቻ፣ እኛም ታሪክ እንሰራለን። ድሉ የኛ ነው፣ አብሽሩ ሊነጋ ነው። አላህ ከኛ ጋር ነው። ጨለማም ብርሃን መጥቶ ያጠፋል። ኢንሻአላህ ነስሩ ለኛ ይመጣል። አንረሳም ድንቅ ወኪሎቻችን፣ በዱዓችሁ ሁሌም ያስታውስ አለን በሉ፣ ሁሌም ከጎናችሁ ነን። አንረሳም አንረሳም። አቡክዬ አህመድ ያስን ኑሩ ኑሩ ቱርኪ ሼመከት ሙኤ አህመድ ሙስጠፋ ካሚል ሸምሱ ማን ረሳል ያአኪ እንደነ በድሩ ሰይድ አሊ ሙኒርና ሳቢር እርጎ ብዙ ናቸው። ወጣት ሙቤ ኻሊድና ዩሱፍ ጌታቸው ሱመያ ማአሉ ከሴቶቹ ማን ብዬ እስቲ ልንገራችሁ እነ መርያም በገፍ የተፈረደባቸው። አይዟችሁ አይዟችሁ አብሽሩ አይዟችሁ ድሉ የኛ ነው፣ ሐሳብ አይግባችሁ ጠንክሮ በትግላችሁ የአላህ እገዛ ሁሌም አይለያችሁ። ሀገር ውስጥ ከሀገር ውጭ ያላችሁ ድሉ የኛ ነው፣ ሐሳብ አይግባችሁ።